ክቡራን ተመልካቾቻችን እንደምንሰነበታችሁ። ይህ ሳምንታዊው የወቅታዊ ጉዳይ መርሃ ግብራችን ነው። በዛሬ ወቅታዊ ጉዳይ መርሃ ግብራችን እንደተለመደው በሳምንት ውስጥ በቤተ ክርስቲያን ዙሪያ ከተከናወኑ አበይት ድርጊቶች መካከል የተወሰኑትን መርጠን የምንወያይ ይሆናል። በዛሬው የውይይት መርሃ ግብራችን በመካከላችን አንድ እንግዳ ጋብዘናል። በተለይ ሙያዊ ትንተና የሚፈልግ የምናነሳው ርዕሰ ጉዳይ ስላለ ነው። አቶ አያሌው ቢታኒ ይባላሉ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕግ ባለሙያዎች አብይ ኮሚቴ ሰብሳቢ ናቸው። ከዛም በተጨማሪ በሕግ ዙሪያ በርካታ ጥናቶችን ያጠኑ፣ በሕግ ዙሪያም ብዙ ስራዎችን የሰሩ ናቸው። እሳቸው በመካከላችን ተገኝተው ከሕግ ጋር የተያያዙ የምናነሳቸውን ጉዳዮች የሚያብራሩ ይሆናል። መጋቢ ምስጢር ሳህሉ አድማሱና እኔም ጌታቸው በቀለ ከመላው ስቱዲዮ ባለሙያዎች ጋር በመሆን የዛሬው መርሃ ግብር ይዘን ቀርበናል። እንድትከታተሉ እንጋብዛለን። እንግዲህ ሁለታችሁንም እንኳን ደህና መጣችሁ በማለት ወደ ቀዳሚው መርሃ ግብር እንሄዳለን። እንግዲህ ሰሞኑን ጥር 15 ቀን 2017 ዓ.ም የኢትዮጵያ የሃይማኖት ተቋማት ጉባኤም አንድ መግለጫ አውጥቶ ነበር። ጥር 17 ቀን 2017 ዓ.ም ም እንዲሁ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት እንደዚሁ አንድ መግለጫ ወጥቷልና መግለጫው ምንድነው? ከዚህ ከጥምቀት በዓል ጋር ተያይዞ በአንዳንድ በቪዲዮ የተለቀቁ እነዚህ ክብረ ነክ የሆኑ የሌላውን እምነትና ስርዓት የሚያንቋሽሹ የሚተነኩሱ ጉዳዮች ተለቀው ስለነበረ በዛ ጉዳይ ነው። ይህ ጉዳይ ደግሞ ቤተ ክርስቲያኒቷንም በርካታ ምዕመናንም አስቆጥቷል፣ መነጋገሪያም ሆኗልና ምላሽ የሚፈልግ ወደፊት ቤተ ክርስቲያን በተደራጀ መልኩ መልስ የምትሰጥበት እንዳለ ሆኖ በዛሬው የምንወያይበት ጉዳይ ይህ ነው። አቶ አያሌውን ይህን ጉዳይ እንደው ሲሰሙ ምን አሉ? ምናልባት ከሕግ አኳያ በኋላ ላይ የሚተነትኑት ሆኗል። እንደው እንደ ቤተ ክርስቲያን ልጅነቱ ምን ተሰማው? አንዱ ከም ብሎ ከመንገድ ተነስቶስ እንደዚህ አላስፈላጊ ንግግር፣ ትንኮሳዎች እንደገና በቪዲዮ እየተቀረጹ መለቀቁ እንደው እንደ ቤተ ክርስቲያን ልጅ ነው ምን ተሰማው?
እሺ፣ እንግዳ ስላደረግችኝ በጣም ነው የማመሰግነው። ምን ተሰማህ የሚለውን ነጥብ በተመለከተ የማትገልጸው ስሜት አለ፣ ህመም ውስጥህ ላይ የሚመረቅዝ ነገር ግን ደግሞ ማፍረጥ ችለኸውም ማከም እንዳትችለው የሆነ ነገር እንደያዘ ስታውቀው የምትታመምበት አይነት feeling ማለት ነው። እና እስከ መቼ የሚለውም ደግሞ በጣም የህመሙ አካል መገለጫ ነበር። እና ይሄ ነገር ዛሬ አሁን ወቅትን ጠብቆ ማንም አፍ አለኝ ወይም አንደበት አለኝ ስላለ የገለጠበት መንገድ እንጂ ሰፈር ለሰፈር፣ መንደር ለመንደር፣ ውስጥ ለውስጥም ቤተክርስቲያን እስከ አጸዷ ድረስ እየመጡ ሲዘባበቱባትና ሲሳደቧት መልካም ስምና ግብሯን ሲያንኳስሱ የነበሩ ብዙ ግለሰቦች አሉ። እንግዲህ እንደዚህ አይነት ድርጊቶች ደግሞ በባህሪው የግድ አቤቱታም በአደባባይ የተፈጸመ ወንጀል ስለሆነ እኛም አንዳንድ ጊዜ ዝም ብለን የምናልፋቸው ምክንያቶች ምንድን ናቸው? በአደባባይ የተፈጸሙ የወንጀል ድርጊቶች የግድ የግል ተበዳይ ወይም ደግሞ አቤቱታ አቅራቢ አቤቱታ ማቅረብ አይጠበቅበትም። ስለዚህ ይሄ በዋነኛነት የፖሊስና የአቃቤ ሕግ ስራ ነው። ቅሬታ because በህዝብና በህዝብ መካከል ሁከትና ብጥብጥ ሊያስነሳ የሚችል ተግባር ነው ብሎ ሲያምን የግድ የግል ተበዳይ ወይም ደግሞ አቤቱታ አቅራቢ አቤቱታ ማቅረብ አይጠበቅበትም። ስለዚህ ፖሊስ ኃላፊነትና ግዴታ የህዝብን ሰላምና ደህንነት የማስጠበቅ ትልቁ ቅድመ መከላከል ስራዎችን የመስራት አንዱ ግብ እንደዚህ አይነት የወንጀል ተግባር ላይ የተሰማሩ ግለሰቦችን እየተከታተለ ሄዶ የህግ እርምጃ እንዲወሰድባቸው የማድረግ ኃላፊነት ነበረበት እና ይህንን እየጠበቅን እኛም ያው ካለብን ብዙ ተግዳሮቶች የውስጥም የውጭም ተግባራት መካከል ዝም ብለን ያለፍናቸው ነገሮች አሉ። ከዚያ ውጪ እንደውም ቅድም ወቅታዊ ነውና ጉዳዩ የሃይማኖት ተቋማት ጉባኤም በዚህ ጉዳይ ላይ መግለጫ ሰጠ ሲባል አንዳንድ ጊዜ እንደውም የሃይማኖት ተቋማት ጉባኤ ሚናው ራሱ ምንድን ነው የሚለው ነገር በጣም ጥያቄ ይፈጥርብኛል። ምክንያቱም አብዛኛውን የሃይማኖት ተቋማትን በጀት ከፍተኛውን ድርሻ የምትሸፍነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ካልተሳሳትኩኝ። ነገር ግን ያን ሁሉ እያደረገች እንኳን እሷን ሊከላከል የሚችል ስራ አልሰራም። ህዝብ ስለ ጮኸ ነው አይ ቆይ ይሄ ነገር ይመለከተናል በሚል ምክንያት አደባባይ ወጥቶ ለመመስገን የሚመስሉ ነገሮችንም የምናይባቸው ነገሮች አሉና ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ አንጻር በደንብ አድርገን የምናየውና አቅጣጫ መስጠት የምንችለው ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት አስተዳደር ጉባኤውም ቋሚ ሲኖዶስም ቅዱስ ሲኖዶስም ወደፊት እያያቸው ህብረትን ከማን ጋር እንዴት ባለ መልኩ ነው ማድረግ ያለበት የሚለውንም ነገር በአግባቡ አጢኖ መሄድ አለበት። በጠቅላላው ምን ተሰምተዋል ለተባለው በጣም ህመም ነው። ነገር ግን ህመም ተሰምቶኛል ብለህ ደግሞ የምታልፈውም ጉዳይ አይደለም። ስለዚህ ቀጣይ የሆኑ የህግ አግባብ እርምጃዎችንም ለመውሰድ ከሚመለከተው አካል ጋር በጋራ መስራቱ እንደተጠበቀ ሆኖ ማለት ነው።
አመሰግናለሁ አቶ አያሌው። መጋቢ ሚስጥር ለእርሶም ተመሳሳይ ጥያቄ ነው። እንግዲህ በማህበራዊ ድረገጽ አንብበዋል፣ ብዙ ነገር ተመልክተዋል። እርሶስ ምንድን ነው የተሰማው በዚህ ጉዳይ?
አመሰግናለሁ መምህር ጌታቸው። በመጀመሪያ በዛሬው ዕለት ብዙ ጊዜ ስንጠብቃቸው የህግ ክፍተቶችን በህግ በኩል ያለውን ትንተና እንዲሰጡን እንጠብቃቸው ነበረ። ብዙ ጊዜ እኛ ከቅዱስ መጽሐፍ ጋር የሚሄዱ ሀሳቦች ነው የምናገረውና እሳቸው በዚህ ውይይት እንግዲህ ስለተገኙልን ደስ ብሎኛል። አቶ አያሌው ለቅድስት ቤተክርስቲያናችን ባለፉት መከራ ስቃይ በበዛበት ወቅት ከወንድሞቻቸው ባለሙያዎች ከእህቶቻቸው ጋር በመሆን ቅድስት ቤተክርስቲያንን የሚጠበቅባቸውን ያህል አገልግለዋል። አሁንም ደግሞ እያገለገሉ ነው። የተጠናከሩ እንደሆነ ያው በብዙ መንገድ እያየን ነው። ስለዚህ በጣም ጥሩ ነው። ወደ ስሜቱ ስንሄድ ስሜቱ ተመሳሳይ ነው። ከአቶ አያሌው ከገለጹት ስሜት ጋር ተመሳሳይ ነው። በዛ ነው የምስማማው። ይህ ስሜት ደግሞ የእኛ እዚህ ስቱዲዮ ውስጥ ያለን የሶስት ሰዎች ስሜት ብቻ ሳይሆን የ70 ሚሊዮን ምዕመናን ስሜት ነው። በጣም የምዕመናን ቁጣ የሚቀሰቅስ በዚህ በወንጀል ሕግ ወይም ደግሞ በሕግ ፍልስፍና ማነሳሳት የሚባለውን ነገር እልቂት ወይም ደግሞ ሰዎች ለሰዎች እንዲጠፋፉ የሚያደርግ ነገር ነው። ምናልባት ወደፊት የምንመጣበታለን። መነሻም ምንጭም ይኖረዋል። በዚህ በወጣቶች በሕፃናት ብቻ የሚቀነባበር ላይሆን ይችላልና ሰንሰለትም ይኖረዋል። እንግዲህ አሁን ቤተክርስቲያንም ድምጿን እያሰማች ነው። በአሁኑ ሰዓት በታላቁ በጥምቀት በዓል ምክንያት የቅዱስ ሲኖዶስ አባላት በየአህጉረ ስብከታቸው ነው ያሉት፣ ጠቅላይ ስራ አስኪያጁም ጭምር። አሁን እንግዲህ ከዛ መልስ በሲኖዶስም ድምፅ የሚሰማበት ነው። እንደተባለው ባለቤቱ አቃቢ ሕግና ፖሊስ ነው። ነገር ግን ቤተክርስቲያን ደግሞ ግፊት ታደርጋለች። ሁላችንም በጣም ያዘንበት የሚያሳዝን ነገር ነው። ይሄ ውጤት ምን እንደሆነ ኋላ እመለሳለሁ። መጽሐፍ ቅዱስ እንዴት ያየዋል? እንግዲህ አቶ አያሌው የሕጉን የወንጀል ሕጉን ይተነትኑታል። እኛ ደግሞ የእግዚአብሔር ቃል ለወንጀሉም ለዚህ ለሕጉም ለዓለማዊ ሕጉም መነሻ የሆነው የእግዚአብሔር ቃልስ እንዴት ያየዋል የሚለውን እንመጣበታለን። በጣም የሚያሳዝን ነገር ነው።
አመሰግናለሁ መጋቢ ምስጢር። ወደ አቶ አያሌው ልምጣ። እንግዲህ ሰሞኑን ከጥምቀት በዓል ጋር ተያይዞ የተለቀቁ አጫጭር ቪዲዮዎች አሉት። በማህበራዊ ድረገጽ ራሱ መቀባበያ ሆኗል። ግማሹም በሆነ ዩኒቨርሲቲ ውስጥ የተሰራ ነው የሚልም አለ፣ ሌሎችም አሉ። ከዚህ በተጓዳኝ ደግሞ አንዳንድ በቤተ ክርስቲያን ውስጥ የልብሰ ተክህኖ ለብሰው ቅዱሳት መጽሐፍትን ሲቀዱ የሚያሳዩ ቪዲዮዎችም ተለቀው ተመልክተናል። እና በቃ ማንም ተነስቶ ቤተ ክርስቲያኒቷ ላይ ኃላፊ እንደሌለ፣ ጠያቂ እንደሌለ፣ ማህበራዊ ድረገጹን እየተጠቀሙ የሚለቋቸው ነገሮች ምናልባት ማህበራዊ ድረገጽ ዓላማው ምንድን ነው? ምንድን ነው የሚሰራው? ምንድን ነው መደረግ ያለበት የሚለው እንዳለ ሆኖ ግን በሆነ ቦታ ላይ ተደብቀው ማንነታቸው በማይታወቁ ሰዎች የሚለቀቁ ነገሮች አሉና እንደውም የሃይማኖት ተቋማት ጥር 15 2017 መግለጫው ላይ ኃላፊነት በጎደላቸው ሰዎችና ግለሰቦችና ቡድኖች ነው የሚለው። ማን እንደሆነ ዝርዝር ነገር የለውም። ለዘገባውም እዛ ቦታ ላይ እኔ ነበርኩ የሄድኩትና ተመልክቻለሁ። እና እንደው ምክንያቱ ምንድን ነው? እንደው ከህግ አንጻር እንዴት ይታያል ይሄ ነገር? ዝም ብሎ ቤተ ክርስቲያን አልተናገረችም ብሎ ማህበራዊ ድረገጽ ላይ አላስፈላጊ ትንኮሳ የሚሆኑ ነገሮች፣ ከህገ መንግስቱም አንጻር የሚጻረሩ፣ አንዱ የአንዱን ስርዓት አምልኮ የሚያንቋሽሽ የሚነካ ነገር እየተለቀቀ ነው እና ምንጩ ምንድን ነው? መነሻው ምንድን ነው? ምክንያቱ ምንድን ነው ይላሉ አቶ አያሌው።
ምክንያት አላቸው ለማለት አስቸጋሪ ነው። ምክንያቱም እንዲህ አይነት ተንኳሽ የሆኑ ሀሳቦች እንደው evil የሆነ ወይም ደግሞ ክፉ የሆነ ሀሳብ ከሌለህ በቀር በተለይ ሃይማኖትን ተከባብሮ የኖረን ማህበረሰብ ሊያጋጭ በሚችል መልኩ በዚህ ልክ አትወጣም። በተለይ ደግሞ ዩኒቨርሲቲ ላይ፣ ክፍለ ሀገር ላይ ምናምን የምናያቸው፣ ሌላው ምንድን ነው ዓላማቸው ተብሎ ከታየ በተለይ ማህበራዊ ሚዲያ ላይ የምናያቸው ማህበራዊ ሚዲያ በጎ ሰሪዎችን ምን አያደርግም፣ አያበረታታም አብዛኛውን ነገር። እዚህ በ negative የሆነ አሉታዊ በሆነ ነገር ስትገለጥ ግን ከስር እይታ ቁጥር ይበዛል። Comment የሚሰጥህም የሀሳብ ክፍሉም ላይ like የሚያደርገውም share የሚያደርገውም የበገነውም ገብቶ ያይልሃል። ከዛ ላይ ትንሽ ትቆይና ደግሞ ይቅርታ ትጠይቃለህ። ምክንያቱም የምትፈልገውን ቁጥርና view አግኝተሃል ማለት ነው። ስለዚህ በዚህ አይነት ልክም የሚሰራ አለ። ይሄ ከልብ ባልሆነ ነገር ግን ባለማወቅ፣ ማወቅ ሲኖርባቸው ነገር ግን በከባድ ቸልተኝነት የሚፈጽሟቸው ለ view ና ለተከታይ ቁጥር ብዛት ብለው የሚፈጽሙት አለ። ሁለተኛው ደግሞ አውቀውና ሆነ ብለው በህዝብና በህዝብ መካከል፣ በአንድ ሃይማኖትና በሌላው እምነት መካከል ግጭትና ሁከት እንዲባባስ፣ በሀገሪቱ ውስጥ ሰላምና መከባበር እንዳይኖር ሊያደርግ በሚችል መልኩ ዓላማቸውን ዓላማ አድርገው በበጀትም ተደግፈው ይህንን ተግባር የሚፈጽሙ አካላት አሉ። ለምሳሌ ያህል በቀላሉ የምናየው መሪጌታ ነን ባዮች፣ ነቢይ ነን ባዮች፣ እነዚህ አካላት የራሳቸው የሆነ ቋሚ ገቢ ምንጭ አላቸው። የሚደግፋቸው አካል ያለ፣ ግልጽ የሆነ ከ5000 በላይ follower ያላቸው ሰዎች ሆነ ብለው ሚዲያን ተጠቅመው በህዝብና በሃይማኖት መካከል፣ ሃይማኖትን ከሃይማኖት፣ ህዝብን ከህዝብ ጋር ለማጋጨት ሆነ ብለው የሐሰተኛ ንግግርና የጥላቻ ንግግርና ሐሰተኛ መረጃ በማሰራጨት በህዝብና በህዝብ እንዲሁም ሃይማኖትና ሃይማኖት መካከል ግጭት ለመፍጠር የሚሰሩ አሉ። ይሄ black and white ነው። ምንም አድርገህ ልትሸረሽረው የማትችለው ነው። ይሄ ግለሰብ አይደለም። እዚህ ቡድን የተባለውንም በዚህ ላይ ማየት ያለብን ይመስለኛል። ስለዚህ የሃይማኖት ተቋማት ጉባኤ በዚህ ጉዳይ ላይ ማየት እንፈልጋለን። መግለጫ ከመስጠት በዘለለ ይህንን ጉዳይ ተከታትሎ ሲያስቀጣ ማየት እንፈልጋለን። እኛ በዋነኛነት ባለቤት ነን፣ ጥያቄ አቅርበናል። በኋላ በዝርዝር እመጣበታለሁኝ። ነገር ግን እኛ የመከታተል ሚና ነው ያለብን። የሃይማኖት ተቋማት ጉባኤ ግን መግለጫ ከመስጠት፣ ከዚህ ቀደም እኮ አንድ ብቻ አይደለም ሁለት ሶስት መግለጫዎች ሰጥቷል። መግለጫ ሰጥቻለሁ በሚል ምክንያት ብቻ ግን ራሱን ለማሸሽና ገሸሽ ለማድረግ የሚደረጉ ነገሮችን እኛም ከዚህ በኋላ ክትትል እያደረግን ጫና መፍጠር አለብን ብዬ አስባለሁኝ። ስለዚህ የሃይማኖት ተቋማት ጉባኤ መግለጫ ከመስጠት በዘለለ ግለሰቦችና ተቋማት ወይም ቡድኖች ካሉ እነዚህም ቡድኖች በራሱ የምርመራ ሂደት ውስጥ ከሚመለከተው የፌዴራል ፖሊስም ሆነ የክልልም ሆነ የአዲስ አበባ ፖሊስ ኮሚሽን ጋር እንዲሁም ከአቃቤ ሕግ ጋር በጋራ ህብረት ፈጥሮ ምን ማድረግ አለበት? የምርመራ ቡድኑ ይህንን ጉዳይ ሊያረጋግጥና ሊያጋልጥ ይገባል። ስለዚህ የሃይማኖት ተቋማት ጉባኤ በዚህ ላይ በጋራ አብረን የምንሰራበት አንድ ክንፍ አለ ማለት ነው። By the way ብዙ የምንሰራቸው ስራዎች አሉ፣ ግን ችግር ሲመጣ ብቻ ፊት ለፊት ላይ የወጡ አለው ለማለት የሚደረጉ ነገሮች ላይ በራሴ reserve ስላለኝ ማለት ነው። የፈጸሙት ተግባር ከህግ አንጻር እንዴት ይታያል የተባለውን በተመለከተ እንግዲህ ድርጊቱ የተፈጸመው ኮምፒውተርን በመጠቀም፣ social media ን በመጠቀም የተፈጸሙ ናቸው። በወንጀል ህጉ ብቻ የሚዳኝ አይደለም ይሄ ተግባራቸው እነዚህ ግለሰቦች። ስለዚህ ድንበር ተሻጋሪ ወንጀል ነው በባህሪው።
ምክንያቱም ድንበር ተሻጋሪ ነው የምንልበት ዋነኛ ዓላማ ምንድን ነው? እዚያው ላይ ወይም አንድ ቤት ውስጥ ወይም አንድ መንደር ውስጥ አውርቶ እዚያ አካባቢ የቀረ አይደለም። ከሀገራችን ከኢትዮጵያ አልፎ ብዙ ሀገራት ላይ ያሉ ኢትዮጵያውያንን ያስቆጣ ጭምር ነው፣ ያስቆጣት ጭምር ነው። ስለዚህ ድርጊቱ ድንበር ተሻጋሪ ወንጀል ነው። ድንበር ተሻጋሪ ወንጀልን ደግሞ የመመልከትና መርምሮ እልባት የመስጠት ኃላፊነት ያለበት የፌዴራል ፖሊስና የፌዴራል ጠቅላይ አቃቤ ሕግ ነው። የፌዴራል ጠቅላይ አቃቤ ሕግ ነው። ስለዚህ ይህን ላይ የኮምፒውተር ነክ የኮምፒውተር ወንጀል ተፈጽሟል። ስለዚህ ኮምፒውተርን በመጠቀም ለሁከትና ብጥብጥ ምክንያት እየሆነ ነው። ስለዚህ አሁን ላይ ባለው ሁኔታ የተቆጣ፣ የተናደደ፣ የበገነ ህዝብ አለ። ይሄንን ግለሰብ መንገድ ላይ ቢያገኘው ምህረት ላያደርግለት ይችላል። ምክንያቱም በሃይማኖት አንደራደርም እኛ ኢትዮጵያውያን። በሃይማኖት፣ በዘር ሁሉንም ዘር አንድ አድርጎ የሚመለከተው ሃይማኖት ነው። ስለዚህ ኦሮሞ ብትል፣ ጋሞ ብትል፣ ወላይታው ብትል፣ ትግሬው ብትል፣ አማራው ብትል ወደ አንድ ማዕቀፍ የሰበሰበው ሃይማኖት የምትለው ጽንሰ ሀሳብ ነው፣ መሰረት ነው። ስለዚህ ኦርቶዶክሳዊት ሃይማኖትን ደግሞ ነክተህ ማንም ብትሆን ማንም የማያልፈውና ይቅር ላይለው ይችላል። ይሄ ድርጊት ደግሞ ወደ ምን ይመጣል? እየሰፋ ወደ ሁከትና ብጥብጥ ያመጣል። ስለዚህ ሁከትና ብጥብጥ እንዳይከሰት ቅድመ መከላከል የመስራት ኃላፊነት እንዲህ አይነት ጉዳዮችን ተከታትሎ እልባት የመስጠት ያለበት የፌዴራል ፖሊስና የፌዴራል ጠቅላይ አቃቤ ሕግ ነው ማለት ነው። ስለዚህ እነዚህን ጉዳዮች፣ ሁለተኛ የተላለፉት የሕግ ድንጋጌ ምንድን ነው? የኮምፒውተር ወንጀል በተመለከተ ያለው አዋጁን መጣስ እንዳለ ሆኖ በተጨማሪም ደግሞ የጥላቻ ንግግርና ሐሰተኛ መረጃ ማሰራጨት፣ ይሄ በግልጽ ነው። ጥላቻ ንግግር ምንድን ነው ስትል የኔን ሃይማኖት እሱ ካላመነ መተው እኮ ይችላል። ለምንድን ነው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በዚያ ልክ የሚያብጠለጥለው? እኛ የምናምነውን ለድህነታችንና ለፈውሳችን ምክንያት ነው ብለን የምናስባቸውን ጻድቃን ሰማዕታትን ስዕላቸውን ጭምር በአደባባይ የሚቀዱበት፣ dogmatic እና canonic ቀኖናዊ የሆኑ አስተምህሮታችን ላይ የሚሳለቁበት የጥላቻ ንግግር፣ ሐሰተኛ መረጃ ማሰራጨት ግልጽ የሆነ የሕግ ጥሰት ነው። የሕግ ጥሰት ነው። በወንጀል ሕጉም ላይ ደግሞ በተጨማሪ ምን ያደርጋል? ሃይማኖትን ማቃለል፣ ማጠልሸት፣ ለሁከትና ብጥብጥ ምክንያት የሚሆኑ ነገሮችን መከወን ሶስትና አራት የሆኑ የሕግ ድንጋጌዎችን ነው የተላለፉት እነዚህ አካላት። ይህም በተመለከተ በአደባባይ እነዚህ እነዚህ ናቸው ከምንል ይልቅ ፖሊስ በዚህ ጉዳይ ላይ ተገቢውን ክትትል፣ ትዝ ይላችሁ እንደሆነ ልጅ ያሬድ የተባለ አንድ አርቲስት ነኝ የሚል ያው በኋላ ከወጣ በኋላ ተጸጽቶ ይቅርታ የጠየቀበት ነገር እንዳለ ሆኖ በዚያ ሂደት ላይ ታስታውሱ እንደሆነ አቤቱታ አቅርበን የመጨረሻ ላይ ውሳኔ እንዲያገኝ ያደረግንበትን ሂደት ታስታውሳላችሁ። ከሱ እኮ ድርጊት የባሰ እንጂ ያነሰ አይደለም የተፈጸመው። እንዲህ አይነት ድርጊት እኮ ሲፈጸም ወዲያውኑ መረጃውን ተከትሎ እርምጃ የመውሰድ ኃላፊነትና ግዴታ ያለበት ይህ የምርመራ ሂደትን የመምራት ኃላፊነት ያለበት የፌዴራል ፖሊስና አቃቤ ሕግ ናቸውና I think በግልጽ የተጣሱ የሕግ ድንጋጌዎችን ተመልክቶ እልባት ይሰጡናል ብለን እናስባለን፣ እንጠብቃለን።
አቶ አያሌው እንግዲህ ከሕግ አንጻር ያነሷቸው ማብራሪያዎች ምንም ሌላ ተጨማሪ ነገር እንትን የሚባልባቸው አይደሉም። እስኪ ወደ መጋቢ ምስጢር ልምጣ። በተለይ ከቤተ ክርስቲያን አስተምህሮታችን አንጻር ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንቶቿም ሆነ መምህራኖቿ በማህበራዊ ድረገጽም ሆነ በሌሎች መገናኛ ብዙኃን ትምህርቶችን ማስተላለፍ እንጂ እንደነዚህ ግን ስውር ድብቅ አጀንዳ ወይም ዓላማ ያላቸው ሰዎች የቤተ ክርስቲያኒቱን ስርዓት አምልኮ የሚጋፉ ነገሮች አሁን አቶ አያሌው እንዳነሱት እየለቀቁ የምንመለከትበት ሁኔታ ነው ያለውና እንደው ከቤተ ክርስቲያን አስተምህሮ አንጻር፣ ከቀኖናው አንጻር፣ ከሕገ ቤተ ክርስቲያን አንጻር እንዴት ይመለከቱታል?
አመሰግናለሁ መምህር ጌታቸው። እንግዲህ አቶ አያሌው የሕግ ባለሙያም ስለሆኑ እንደገናም ደግሞ የሁሉም ስሜት እኩል አይደለም፣ ቶሎ እንትን የሚላልና ያው ስሜታቸው ከኛ የበለጠ ተነክቷል። ብዙ ጊዜ እኛ ለስለስ እያደረግን ነው ተቋማትን የምንገልጸውና እነዚያም ተቋማት የእሳቸውን ሀሳብ በ positive ወይም ደግሞ በበጎ ጎኑ እንዲመለከቱት ነው ምኞቴ። አቶ አያሌውን እኔ ይህም ጥያቄ ጠይቃቸዋለሁ እንደ ሕግ ባለሙያነታቸው። ከዛ በፊት የእግዚአብሔር ቃል ምን ይላል የሚለውን አንድ ሁለት ጥቅሶች ብቻ ለማስቀመጥ ነው። እንደ አይነቱም ተንኮል ወይም ደግሞ እንደ አይነቱ ሴራ አሁን የተፈጠረ አይደለም። አሁን እያደገ መጣ እንጂ በጥንቱም በመጽሐፍ ቅዱስም የነበረ ነው። ለምሳሌ በመጽሐፈ ሳሙኤል ሁለተኛ ሳሙኤል ምዕራፍ 6 ቁጥር 5 ላይ አንድ ታሪክ እናገኛለን። ይህ ታሪክ ከታቦት ጋር በታቦት የተሳለቁ ሰዎች ውጤታቸው ምን እንደሆነ ነው የሚገልጸው። በዚህ ላይ ንጉሥ ዳዊት ታቦተ ጽዮንን ይዞ ወደ ከተማ ወደ ጽዮን ወደ ኢየሩሳሌም በሚመጣበት ሰዓት ከፍቅሩ የተነሳ ይዘምር ነበረ። በተለያዩ የመዝሙር መሳሪያዎች በቅኔና በበገና በመሰንቆና በከበሮ በነጋሪትና በጸናጽል በእግዚአብሔር ፊት በሙሉ ኃይሉ ይጫወት ነበር ይላል። ይዘምር ነበር እንደማለት ነው። እና በዚህ ሰዓት የሳኦል ልጅ ወይም ደግሞ የእሱ ሚስት የሆነችው ሜልኮል ነገሩ ስላልገባት በስጋዊ አስተሳሰብ ስለተመለከተች የንጉሱ ክብር የተነካ ስለመሰላት ሳቀችበት ነው የሚለው። እና በዚህ በመሳቋ ብቻ ሜልኮል ምን ሆነች? መካን ሆነች። ሜልኮል የወለደት ሜልኮል እስከ አመ ሞተት፣ እስከ ሞተችበት ሰዓት፣ እስከ በመጽሐፍ ቅዱስ ቋንቋ ፍጻሜ የሌለው እስከ ነው። ከሞተች በኋላ ወለደች ለማለት አይደለም። እና ማህፀነ ደረቅ ሆነች ማለት ነው። እርግማን ወረደባት። ይሄ የተፈጠረው ከዚሁ ከታቦት ጋር በተያያዘ ነው። ሌላ ሁለተኛ ጥቅስ ለመጨመር ያህል ደግሞ እንደዚሁም ንጉሥ ዳዊት ይህን ታቦቱን ይዞ በሚሄድበት ሰዓት ኦዛ የሚባል አንድ ሰው ታቦቱን ነካ ነው የሚለው፣ በእጁ ነካ። እሱ ሌላ ምንም አላደረገም፣ ግን ታቦትም ለመንካት ያው የተፈቀደለት ክህነት ያለው ሰው ስለሆነ ታቦት የሚነካው ይህንን ተላልፎ እጁን ዘርግቶ ታቦቱን በሚነካበት ሰዓት የእግዚአብሔርን ታቦት ያዘ፣ የእግዚአብሔርን ቁጣ በኦዛ ላይ ነደደ፣ ተቀሰፈ ነው የሚለው ሁለተኛ ሳሙኤል ምዕራፍ 6 ቁጥር 6 ላይ ማለት ነው። ተቀሰፈ ማለት ሞተ ማለት ነው። እንግዲህ በእግዚአብሔር ሕገ መንግስት በቅዱስ መጽሐፍ እንዲህ አይነት ድፍረት የሚሰሩ ሰዎች የሞት ፍርድ ነው የተፈረደባቸው። ትልቅ የእግዚአብሔር ቅጣት ነው የወረደባቸው። ነገር ግን አሁን ወደ ክቡር አቶ አያሌው ልመለስ ነው። ብዙ ጊዜ ስንሰማ እንግዲህ አሁን እንደተገለጸው ይህ ወንጀል ድንበር ተሻጋሪ ብለውታል። ድንበር ተሻጋሪ ማለት ለእኔ እስከገባኝ ድረስ በጣም የገዘፈ ዓለም አቀፍ ወንጀል መሆኑን የሚያሳይ ነው። ስለዚህ አሁን ስንሰማ ከዚህም ቀደም እነዚህ ድርጊቶች ይደረጋሉ። ይሄ ታቦትን ማንቋሸሽ፣ በራስ ላይ ይዞ ታቦቱ ኃይል እንደሌለው የማስመሰል፣ ከዛም አልፎ ደግሞ ድንጋይ እስከ መወርወር ድረስ የተደረሰበት ሁኔታ ነው እና ይሄ ሆኖ ግን ስንሰማ ተለቀቁ፣ በዋስ ተለቀቁ፣ 5 ቀን ታሰሩ፣ 6 ቀን ታሰሩ፣ በዋስ ተለቀቁ የሚል ነገር ነው የምንሰማው። መቼም ሕጉን ዳኞች ያውቁታል። ቅጣት እንዴት እንደሚቀል እንዴት እንደሚከብድ ያውቁታል። ይሄ ሆን ተብሎ የተሰራ ስራ፣ በተደራጀ እንትን ተልኮ የተሰራን ስራ፣ የሕዝብን ክብር አጠቃላይ አንዳንድ ጊዜ እኮ የኦርቶዶክስን ብቻ አይደለም የሌላውንም ክብር የሚነካ ነው። ለምን እነዚህ በዓላት በዩኔስኮ የተመዘገቡ በዓላት ናቸው። አጠቃላይ የዓለም ሀብት ናቸው እና ይሄ በሚፈጸምበት ሰዓት በቀላሉ ተለቀቁ፣ በዋስ ተለቀቁ፣ ተፈቱ ይባላልና ሌላው እንዳይማር ወይም ደግሞ ሌላው የእነሱን ተመሳሳይ ችግር እንዲፈጥር አያደርግም ወይ? እርስዎ ብዙ ጊዜ ከዳኞች ጋር፣ ከአቃባያን ሕጎች ጋር፣ ከነዚህ ከሕግ ሰዎች ጋር አብረው ይውላሉና እንዴት ነው፣ እንዴት ይተነትኑታል? ጥያቄ ፈጥሮብኝ ነው።
እሺ፣ አመሰግናለሁ መምህር ሳሉ። ያው እንደ ቅድም ያነሱትን ነጥብ በተመለከተ ስሜታዊ ሆኜ አይደለም የገለጥኩት። በትክክል አንድ አቶ አያሌው እንደ ሕግ ባለሙያ እና በተጨማሪም ደግሞ የቤተክርስቲያኗ የሕግ ባለሙያዎች አብይ ኮሚቴ ሰብሳቢ እንደመሆንና እንደ ሕግ ባለሙያ የገለጽኳቸው ነገሮች fact ናቸው። Fact based የሆኑ ነገሮች ናቸው እንጂ በስሜት የተገለጡ አይደሉም። የማን ምን ኃላፊነትና ሚና ነበር የተባለውም በቅንነት ሊመለከተው እንጂ በሌላ መልኩ ሊያይ የሚችል ካለ I'm sorry to him፣ ለዚህ አካል ይቅርታ ከማለት ውጭ ሌላ የምለው ነገር የለም። ምክንያቱም የሃይማኖት ተቋማት ጉባኤም ኃላፊነት ሚናህን አልተወጣህም፣ ነገ ስንባላና ሌላ ነገሩ ስንገባ ምን ልትል ነው? ምንድን ነው ኃላፊነትን ያልተወጣኸው ነው። ሌላው ፖሊስም ሆነ አቃቢ ሕግ ደግሞ እናውቃለን እኮ አንዳንድ ጉዳዮች ላይ በተለየ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆኑ ትላልቅ ግለሰቦች በማይታመንና ጥፋተኛ ባልሆኑበት ጉዳይ ላይ ታስረው 30 ቀን፣ 40 ቀን፣ 2 ወር፣ 3 ወር ሙሉ የታሰሩ ሰዎች እኮ አሉ። በጊዜ ቀጠሮ ዋስትና መብታቸው ተፈቅዶ እንኳን ሲታሹ የነበረበት ሁኔታ አለ። ስለዚህ ፍትህ እውነትና ሚዛናዊ ትሁን ነው እያልን ያለ ነው። ስለዚህ እንዲህ አይነት ድርጊት እየፈጸሙ ያሉ ግለሰቦችም ወደፊት ሲመጡ እንደ ሀገር የመከባበርን እሴታችንን ዋጋ ያስከፍለናል። ስለዚህ በዚህ አግባብ ሊታረም ይገባል የሚል ነው እና ስለዚህ የሰጠኋቸው ሀሳቦች ሙሉ በሙሉ በቅንነትና በሙያዊ አይን እንጂ ሌላ ምንም ነገር የሌለው መሆኑ እንዲረዱት ስለፈለግኩኝ ነው። ሌላው የዋስትና ጉዳይን በተመለከተ እንዲህ አይነት ወንጀሎች እንግዲህ በባህሪያቸው ዋስትና መብት የማያስከለክሉ ከሚባሉ የወንጀል ድርጊቶች ውስጥ አንዱ እንደዚህ አይነት ድርጊቶች ናቸው። በተለይ የዋስትና መብት የሚያስከለክሉ ሞት ያመጣ እንደሆነ፣ ሰውየው ቢፈታ ምስክሮችን ያባብላል፣ ያሸሻል ተብሎ የሚታሰብ እንደሆነ፣ አሊያም ደግሞ የተጠረጠረበት የወንጀል ድርጊት 15 ዓመትና ከዚያ በላይ ጽኑ እስራት የሚያስቀጣ እንደሆነ እና ሌሎች ሌሎች element ኦችን ያሟላ እንደሆነ የዋስትና መብት ተከልክሎ በእስር ላይ ሆኖ ጉዳዩን እንዲከታተል ይደረጋል። እንዲህ አይነት የወንጀል ጥርጣሬ case ኦችን ደግሞ ስንመለከት የዋስትና መብትን አይከለክልም። ነገር ግን ምንድን ነው፣ ተገቢው ምርመራ ተጣርቶ እልባት ተሰጥቶ ከዚያ በኋላ ለአቃቤ ሕግ ወንጀል ሙሉ የተደራጀ መዝገብ ተላልፎ ፋይል እስኪከፈትበት ድረስ ግን የዋስትና መብቱ ተይዞ መቆየቱ ተገቢ የሚሆንባቸው fact ኦች አሉ። አንድም ህዝብ ላይ ሊደርስ ከሚችለው የ moral damage ምን ለማድረግ ህዝብን ለመታደግም ታስቦ የሚፈጸሙ የሚከወኑ ተግባራት አለ። ይህ ሲባል ግን በህገ መንግስቱ ላይ የተቀመጡ የመሰረታዊ የሆነው የሰብአዊ መብት ከምንላቸው ውስጥ የዋስትና መብት መሰረታዊ መብት ነው። ስለዚህ ያ በህግ አግባብ የሚከወን ስለሆነ እሱ ችግር የለውም። ነገር ግን በአግባቡ ይሄንን ድርጊት የፈጸመው ግለሰብ ከፈጸመው ዓላማ intention፣ የሀሳብ ክፍል ከምንለው ማለት ነው፣ የሀሳብ ክፍልና በቸልተኝነትም ሆነ ሆነ ብሎ የፈጸመ መሆኑ እስከተረጋገጠ ድረስ ግን ወንጀል ድርጊቱ እስኪረጋገጥ፣ ከጀርባው ያሉ ሰዎች እነማን እንደሆኑ፣ ሊመጣ ያለውን ነገር ታይቶ ተባባሪና አባሪዎችን እስከሚያዙ ድረስ ተጨማሪ የእስራት ጊዜ በጊዜ ቀጠሮ እያቆዩ ተጠያቂነትን ማስፈን ተገቢነት አለው ብዬ አምናለሁ። እኛ ጋር የኛ የኦርቶዶክሳውያን ብዙ ጊዜ በየችሎቱ የምናውቃቸው fact ስለሆነ ኦርቶዶክሳውያን በፍትህ አደባባይ ሲቀርቡ 14 ቀን አይደለም፣ 28 ቀን አይደለም፣ 2 ወርና 3 ወር የቅርብ ጊዜ ታሪኮችም ስላሉን ማለት ነው። አሁን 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 የ2 ወር የ3 ወር ታሪክ 2 ወር 3 ወር ባልሞሉ ጊዜያቶች ውስጥ የተከወኑ ችሎት ላይ ቆመን ስንከራከር የነበርንባቸውን ጉዳዮች ስላሉም ጭምር ነው የምናውቃቸው fact። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮችና ምዕመናን ስንሆን የእስራት ጊዜያችን የሚጨምርበት፣ እንዲህ አይነት በአደባባይ ግን በአደባባይ ተንኳሽ ሁከትና ብጥብጥ ሊፈጥሩ የሚችሉ ድርጊቶችን ደግሞ እየተወዩ ዝም ብሎ ማለፍ ተገቢ አይደለምና በጣም በጥንቃቄ ከፖሊስና ከአቃቤ ሕግ ጋር አብረን እነሱ በፈለጉ ልክ አብረን እያገዝናቸው ማስረጃም መረጃም እያጠናከርን አብረን እንሰራለን። በእኛ በኩል ይህንን እናረጋግጣለን። I think በቀጣይ ሳምንታት ከሚመለከታቸው መንግስታዊ ተቋማትም ጋር በአካል ተገናኝተን ቀጣይነት ያለው እንደዚህ አይነት ወንጀለኞችና ወንጀል ድርጊት ፈጻሚዎችን ወይም ተጠርጣሪዎችን በጋራ ሆነን እልባት የምንሰጥበት፣ እኛ ቤትም ስህተት ካለ ደግሞ እኛ ቤትም ያሉ ስህተቶችን እያረምን ለሰላምና ደህንነት አብረን በጋራ የምንሰራባቸውን የጋራ መግባባቶችን እንከውናለን ብዬ ተስፋ አደርጋለሁ።
ምናልባት እንደነዚህ ነገር የማያዳግም ነገር ለማድረግ ወደኋላ ሄደን በቤተ ክርስቲያን እንደዚህ 2-3 ዓመት ስንሄድ አንድ ቦታ ተስተካከለ ስል ሌላ ቦታ ደግሞ የሚያገረሽበት ሁኔታዎች አሉና እንዲህ እንዳይሆን በተለይ ማህበራዊ ድረገጾችን እየተጠቀሙ ከውስጥም ሆነው ልክ አሁን መጽሐፍ ሲቀዱ የምናያቸው፣ ከዛ በታቦቱ ላይም እንደዚህ አይነት ክብረ ነክ የሆኑ ነገሮች ሲያደርጉ የምንመለከታቸው የማያዳግም ምላሽ ለማድረግ እንደ ጠቅላይ ቤተ ክህነት፣ እንደ አብይ ኮሚቴው በምን ሁኔታ ላይ ይገኛል?
እሺ፣ እናመሰግናለን። እንግዲህ ምንድን ነው፣ እንዲህ አይነት ድርጊቶችን ሲፈጽሙ የነበሩ ብዙ ግለሰቦች አሉ። ለምሳሌ ያህል አንድ ሰሞን ታስታውስ እንደሆነ ማህበራዊ ሚዲያ ላይ ብዙ ግለሰቦች በዚህ ድርጊት ላይ ተሳትፎ ቤተክርስቲያንን ሲያብጠለጥሉ የነበሩ አሉ። ለምሳሌ በቀላሉ ማህበራዊ ሚዲያ በደንብ የሚያውቀው ምንድን ነው እንዳልካቸው ዘነበ የሚባል መሪጌታ ጽጌ በባጃጅ ይዤ አዲስ አበባ ውስጥ ያለ ታቦትን በሙሉ በባጃጅ ሰብስቤ እኮ ቢሰጡኝ አቃጥላለሁ የሚል የድፍረት ንግግር የተናገሩ ግለሰቦች አሉ። አሁንም ቢሆን አደብ ያልገዙ ግለሰቦች፣ እነዚህ ግለሰቦች ላይ ግልጽ የሆነ አቤቱታ አቅርበናል። እንግዲህ በዚህ አጋጣሚ ይሄንን ነገር ለሀሳብ መስጠትም ተገቢ ነው ብዬ ስለማስብ አቤቱታ ካቀረብን ወራት አልፈዋል። አቤቱታ ካቀረብን ወራት አልፈዋል። ስለዚህ ከፖሊስና ከአቃቤ ሕግ ጋር በጋራ የምንሰራባቸው ብዙ ነገሮች አሉ። I think አሁንም ነገሮች እየገፉ ከመምጣታቸው በፊት እንደዚህ አይነት እና መሰል የሆኑ አካላት ላይ ተገቢው እርምጃ በአጭር ጊዜ ውስጥ ተወስዶ ውጤት እናያለን ብለን ተስፋ እናደርጋለን። So ፖሊስ by the way 70 ሚሊዮን ህዝብ ማለት ቀላል አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር መሳ ለመሳ ሆኖ እንደ መስራት ሀገርን የሚታደግ ነገር አለ ብዬ አላስብም። ምክንያቱም ልጆቼ ብላ በቀላሉ እሳትን ማብረድ የምትችል ቤተክርስቲያን ነች። ነገሮች ገፍተው መጥተው የከፋ ነገር ውስጥ እንትን ከማለታችን በፊት በቃ እርምጃ ውሰዱ። እስከ መቼ ድረስ ነው ቤተክርስቲያንን እንደዚህ እየገፏት የሚቆዩት አንዳንድ ግለሰቦች? ሃይማኖት አይደለም ይሄን እያደረገ ያለው፣ ግለሰብ ነው። ግለሰብን አደብ ማስገዛት እኮ የህግ አስፈጻሚው አካል መሰረታዊ የተቋቋመበት ዓላማ ነው። ስለዚህ ህግ አስፈጻሚ የምንላችሁ ወንድሞቻችን ተቋማት እባካችሁን ይሄ ነገር እየዋለ እያደረ ሲመጣ በየጊዜው ምክንያት እየሆነ ቤተክርስቲያን እንዳትቆስል ስራዎችን እንስራ። እያቀረብን ያለናቸውን አቤቱታዎችን በቅናነት ተመልክታችሁ እልባት ስጡ። ቤተክርስቲያን የምትለው ይሄንን ነው። እንደ ሌላው ተንኳሽማ እኮ ትንኮሳ በፍጹም ሕሊናዋ ውስጥም የለም፣ አስተምህሮቷም አይደለም። ነገር ግን ድንበሬን አትግፉ ነው። ድንበሬን፣ የሃይማኖታዊ ድንበሬን፣ የሃይማኖታዊ መሰረት አስተምህሮዬን ድንበሬን አትግፉ። ድንበሬን ሳትገፉ ግን ሃይማኖታችሁን በነፃነት ምን አድርጉ፣ exercise አድርጉ አለች። ነገር ግን የእኛ ድንበር የሚነካበትና የሚገፋበት ምክንያት ምንድን ነው? ለምንድን ነው የማይቆመው? ለምንድን ነው በዚህ አግባብ ቆሞ የቤተክርስቲያን መብትና ጥቅምን በጋራ ለማስጠበቅ ለምን አንሰራም? ስለዚህ እኛ በእኛ በኩል በማናቸውም ሰዓት ቤተክርስቲያን እንደ ሕግ ባለሙያዎች አብይ ኮሚቴም እንዲሁም ደግሞ እንደ አንድ ተራ የሕግ ባለሙያም በዚህ ጉዳይ ላይ ፖሊስንም አቃቤ ሕግንም ሌሎችም የጸጥታ አካላትን በጋራ ተጋግዘን የምንሰራቸው ብዙ ነገሮች አሉና ግዴለም ተጋግዘን የከፋ ነገር ሳይመጣ ቀድመን በእንጭጩ እንቅጨው ነው። ይህንን ነው ማለት የምፈልገው።
እሺ፣ ያው በዚህ ጉዳይ ላይ የያዝነው ርዕሰ ጉዳይ ወደ ማጠቃለያ እየሄድን
እውነት ነው። ጌች፣ ጥያቄ አለኝ። አሁንም ወንድማችን ወይም የህግ ባለሙያው ዛሬ በመምጣታቸው ጥሩ ነገር ነው። ለክቡር አቶ አያሌው የማቀርበው ጥያቄ እስካሁን የተሰጡ ሀሳቦች ግልጽ ናቸው። ነገር ግን አሁን የቅድስት ቤተክርስቲያናችን ፈተና የቆየ ነው። ባሳለፍናቸው 2-3 ዓመታት ከባድ ፈተና አጋጥሟታል። እንግዲህ ጀግና በጦር ሜዳ ይወለዳል እንደሚባለው ከዛ ጋር ተያይዞ ነው የቅድስት ቤተክርስቲያን ልጆች በአንድ በማህበር ተደራጅተው ሲኖዶሳዊ እውቅና ተሰጥቷቸው ስራ እየሰሩ ያሉትና እንደው ከዚህ ቀደም ለተፈጠሩ ችግሮችም በአጠቃላይም እንደው እንደ ተደራጀ የቤተክርስቲያን ልጅ ኃይል ምን እየተሰራ ነው? እንደው በዚህም ዙሪያ ትንሽ ብንሰማ ጥሩ ይመስለኛል።
እሺ፣ እናመሰግናለን። እንግዲህ እንደ ሕግ ባለሙያዎች አብይ ኮሚቴ እንግዲህ በምጥ ጊዜ የተወለደ ስብስብ ነው። ይሄ ስብስብ ታስታውሱ እንደሆነ ስብስቡ by the way በአቻምና ወይም በ2015 ጊዜ የተወለደ አይደለም። ወንድማችን ሀጫሉ ሁንዴሳ ሞተ በተባለ ጊዜ፣ ተገደለ በተባለ ጊዜ በቤተ ክርስቲያንና በምዕመናን በአገልጋዮቿ ላይ የደረሱት መከራዎች ቀላል አልነበሩም። ሞት፣ መታረዝ፣ ንብረት መውደም ምናምን እና ከዚህ ጋር በተያያዘ እንደዚህ አይነት ጉዳዮችን እልባትን መስጠት እንዲያስችል ተብሎ የተቋቋመ ነው በወቅቱ። ነገር ግን በትክክል ውሳኔ 2013 ላይ በጥቅምት ጉባኤ ላይ ውሳኔ ተወሰነ። ከዛ ላ እስኪቋቋም ድረስ 2014 ላይ መጣ፣ ተገፋ። ከዛ መሀል ላይ ሳንደራጅና መስመር ሳንይዝ ደግሞ መሀል ላይ 2015ቱ መከራ የቤተክርስቲያን መከራ ተወለደ ማለት ነው። በእንዲህ አይነት ሂደት ውስጥ ግን የህግ ባለሙያዎች አብይ ኮሚቴ ተዋቅሮ እንግዲህ በዋነኛነት በጎ ፈቃደኛ የህግ ባለሙያ ነው። ምንም የሚከፈለው የለም። የሚከፈለው ሰማያዊ ርስትን ለማግኘት አስበን የምንከውነው በጎ ፈቃድ አገልግሎት ነው። በዚህ ሂደት ላይ ግን ምንድን ነው ከማቋቋምና ከማደራጀት በሙሉ ኃይሉ ወደ መስመር እንዲገባ የሚደረጉ ስራዎችን እየከወንን ያለ ነው። በዚህ መሀል ላይ ጉባኤ ያከናውነናል። ባለፈው ጥቅምት ላይ 2017 ጥቅምት ወር ላይ የጠቅላላ የህግ ባለሙያዎች ጉባኤ ያከናውነን ከ300 እና 400 በላይ የሆኑ የህግ ባለሙያዎች ተገኝተው የምስረታ መርሃ ግብራችንን አከናውነናል ማለት። ከዚያ በኋላ እንግዲህ መሰረታዊ የሚባሉ ሊከወኑ የሚገባ ቢሮ ማደራጀት፣ ሌሎች ሌሎችን እና ደግሞ ንዑሳን ክፍሎችንም የማደራጀት፣ ለምሳሌ በተለየ ሁኔታ አሁን በቅርቡ እግዚአብሔር ቢፈቅድና ቢወድ ቤተክርስቲያን እንደዚህ አይነት የውስጥ ጉዳዮቿን ልትፈታ የምትችልበት አንድ በቅዱስ ሲኖዶስም የተወሰነ አንድ የህግ ረቂቅ አለ። ይህም የመንፈሳዊ ፍርድ ቤቶች ማቋቋሚያ ረቂቅ አዋጅ የምንለው ማለት ነው። ስለዚህ ይሄ ረቂቅም ወደ ፓርላማ ቀርቦ ለህዝቡም ለውይይት ክፍት እናደርጋለን by the way። ስለዚህ ለህዝቡም ለውይይት ክፍት አድርገን በየአጥቢያው ውይይት የሚደረግበት ይሆናል ብዬ አስባለሁ እንደ በየሀገረ ስብከቱ። ከዚህ አንጻር የመረጃ team ተዋቅሯል። የችሎት ክርክርና ምክር አገልግሎት ክፍል ተዋቅሯል። የህግ ጥናትና ምርምር ክፍል ተዋቅሯል። የህዝብ ግንኙነት ክፍል ተዋቅሯል። ረቂቅ የህግ ሰነድ ዝግጅትና ግምገማ የሚያደርግበት፣ ቤተክርስቲያናችን በየጊዜው የሚወጡ ህግጋትን በተመለከተ ምን የምታደርግበት፣ በህግ ባለሙያ እየተፈተሸ የበለጠ ተፈጻሚነቱ ላይ ሊከውን የሚችል ማለት ነው። በተጨማሪም ደግሞ እግዚአብሔር ቢፈቅድና ቢወድ በዚሁ በቴሌቪዥን ጣቢያችን ላይ ወቅታዊ የሆነ የህግ awareness ወይም ደግሞ የህግ ትምህርት ከቤተ ክርስቲያኗም ሊሆን ይችላል፣ ከዓለም ህግጋትም አንጻር ህዝቡ ጋር ተደራሽ ሊያደርግ የሚችል ስራዎችን ሊከውን የሚችል አደረጃጀቶችን እየሰራን ያለ ነው። ስለዚህ በጽህፈት ቤት ደረጃ እንደ ጽህፈት ቤት የራሱ ሰብሳቢ፣ ምክትል ሰብሳቢና ጸሐፊ ያለው ልዩ የህግ ባለሙያዎች አደረጃጀት ፈጥረን በዚያ ልክ እየሄድን ነው። ቀጣይም ደግሞ እግዚአብሔር ቢፈቅድና ቢወድ ከመንግስታዊ ተቋማት ጋር ቀጥታ የሆነ በተለይ ከሚመለከተን ከአቃቤ ህግ፣ ከፖሊስ፣ ከሰላም ሚኒስቴር መሰል ከሆኑ ተቋማት ጋር ደግሞ ግልጽ የሆነ ግንኙነት አድርገን የቤተ ክርስቲያንንና የአገልጋይና ምዕመናንን መብትና ጥቅም ሊያስከብሩ የሚችሉ ዘርፈ ብዙ ስራዎችን ለመስራት በሂደት ላይ ነው የምንገኘው ማለት ነው። በዚህ ልክ ነን አሁን ያለ ነው።
ወደ ማጠቃለያ ጥያቄ ነው የሚሄደው። ከዛ በፊት ግን እንደው ከዚህ ከ2014 ዓመተ ምህረት ወዲህ ብናይ እንዲህ ወቅትን እየጠበቁ ለቤተ ክርስቲያን የሚሰጡ የቤት ስራዎች አሉ፣ በማህበራዊ ድረገጽ ማለት ነው። ቤተ ክርስቲያን ሰላም እንድትሆን አይፈልግም፣ እንድትበጠበጥ፣ ሁከት እንዲነሳ ነው። ዝም ብለን ከ2014 ዝም ብለን በማህበራዊ ድረገጽ የተለቀቁትን ብናይ እንዲህ ወቅት እየጠበቁ የሚለቀቁ ነገሮች አሉ። ምናልባት እንደነዚህ አይነት ነገር ቤተ ክርስቲያን ዝም በማለቷ ነው፣ የማያዳግም ምላሽ በተሰጠ ነው። አሁን በሌሎቹ የእምነት ተቋማት ላይ በማህበራዊ ድረገጽ በምንመለከትበት ሰዓት እንደዚህ አይነት ወቅት እየጠበቁ የሚሰጡ ነገሮች አናይም። ምናልባት እነዚህ በተደራጀ መልኩ ከውስጥም ከውጭም የአውሮፓውያንም እጅም ያለበትም ሊሆን ይችላል። እንግዲህ ወደፊት እሱ በጥናት የሚታወቅ ነውና ይህንንም አያይዘው እንደው ከማን ምን ይጠበቃል? ምንድን ነው መደረግ ያለበት?
ወደፊት ቤተክርስቲያን ምን ማድረግ አለባት? ምዕመኑ በአሁኑ ሰዓት የተቆጣ ሕዝብ ነው። በየሰፈሩ፣ በየአጥቢያው፣ በየሰንበት ትምህርት ቤቱ መነጋገሪያ ርዕሰ ጉዳይ ነው የሆነውና እንደው ወደ ሌላ አቅጣጫም ነገሮቹ ሳይተረጎሙ ሳይኬድም የአባቶቹን ድምፅ፣ የቤተክርስቲያን ድምፅ መስማት አለበት ትውልዱም እና ከማን ምን ይጠበቃል? እንደው የማጠቃለያ መልእክቶን ምን ይላሉ?
By the way 2014 ወዲህ አይደለም፣ በጣም ነገሮች እየከፉ የመጡት ከ2010 ወዲህ ነው። በተለይ ግለሰቦች ተጠቃን እንደዚህ ያሉ ማለት ከተጀመረ ጊዜ ጀምሮ እንደምታስታውሱት ባጭሩ የሲዳማ ክልል ጥያቄነት ሲነሳ የጥቃት ሰለባ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ምዕመናን ናቸው። የተከበሩ ፖለቲከኛ አቶ ጃዋር መሐመድ ተከበብኩ ባሉ ጊዜ የመጀመሪያው የጥቃት ሰለባ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ሃጫሉ ሁንዴሳ በሌላ ሶስተኛ ወገን ተገደለ ሲባል ተጠቂዋ አብዛኛው በደል የደረሰባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ቤተክርስቲያንና ምዕመናን ካህናቱን ላይ የታረዱበት ነው። ከዚያም በኋላ ደግሞ በእኛው በውስጣችን በተፈጠሩ ነገሮች ደግሞ ተመልሶ በቤተ መቅደሱ ተተኩሶባቸው የተገደሉትም የኛው ሰዎች ናቸው። ስለዚህ እነዚህ ነገሮች ዛሬ አሁን እነ ዛሬ የሚዲያ አርበኛ የሚባሉ ግለሰቦች የፈጸሟቸው በዚያ ምክንያት የመጣ ብቻ አይደለም። ስለዚህ የመጣ ነው። ስለዚህ በጣም seriously መነጋገር ያስፈልጋል። ሀገራዊ ምክክር ኮሚሽኑ ላይ ቤተክርስቲያን ድምፅ ሊኖራት ከሚገባ ጉዳዮች መካከል እዚህም ላይ በጣም ትኩረት ሊሰጥበት ይገባል። ቤተክርስቲያን እንደ ቤተክርስቲያን እየደረሰባት ያለ ይሄ እንግዲህ በእኔ ዘመን ባለፉት ጥቂት ዓመታት የሆነ ነው። ወደኋላ trace back ስናደርግ ደግሞ ቤተክርስቲያን ሀብትና ንብረቷን እስክታጣ፣ እስክትወረስ፣ ምን እስክትባል ድረስ የተፈጸሙ በኢህአዴግም በደርግም ዘመነ መንግስት ደግሞ እኮ ቤተክርስቲያን በየጊዜው በደል ይደርስባታል። እንግዲህ በዚህ አስተምህሯችን ምንድን ነው? ግራህን ለመታ ቀኝህን ስጥ የሚለውን አስተምህሮ ተከትለን እየፈጸምን ነው። መንፈሳዊነታችን አይሎብን ነው ማለት ነው የሚለው ነገር ተጠየቅ ውስጥ የሚያስገባን ነው። ይህስ ደግሞ እስከ መች ድረስ ነው? መንፈሳዊ ተጋድሎ የሚባለውስ ምንድን ነው የሚለውን ነገር በደንብ አድርገን because ለትውልድ ማስቀጠል አለብን ሃይማኖታችንን። መንፈሳዊ ተጋድሎ የምንለው ደግሞ ሕግና ስርዓትን ተገን አድርገን መብታችንን እስከ መጨረሻው ጊዜ ታግለን ማስቆም መቻል፣ ማስጠበቅና ማስከበር መቻል አለብን ማለት። ይህንን ለማድረግ ከመንግስት ቤተክርስቲያን መሸሽ የለባትም ነው የኔ አንደኛው። ከመንግስት ጋር እጅና ጓንት ሆና መስራት መቻል አለባት። ከፍትህ ተቋማት ጋር በግልጽ ግንኙነት ማድረግ መቻል አለባት። መግለጫ መስጠት አይጠበቅባትም ቤተክርስቲያን። ቀጥታ ከፍትህ ተቋማት ጋር ሕግና ስርዓትን ከሚያስከብረው አካል ጋር ሄዳ ፊት ለፊት መነጋገር መቻል አለባት። ጥምቀትና መንፈሳዊ ሀገራዊ በዓላት ላይ ብቻ ነው እንደ ጥበቃ ስጠኝ ብላ ወይም ደህንነት ላይ አብራ መስራት ያለባት ቤተክርስቲያን? አይደለም። ችግር እስኪመጣባትም ድረስ አይደለም ቤተክርስቲያን ምን ማድረግ ያለባት፣ ስራዎችን የጋራ ግንኙነት ማድረግ መቻል ያለባት። ችግሮች ከመምጣታቸው በፊት ቅድመ መከላከል ላይ ከሚመለከተው የህግ አስፈጻሚ አካል ጋር ጥብቅ የሆነ ግንኙነት መፈጸም መቻል አለባት። ይህ ጥብቅ የሆነ ግንኙነት ቤተክርስቲያን ስትከውን ምን ይሆናል ማለት ነው? እሷ ቤተክርስቲያን እስክትደውልና አቤቱታ እስክታቀርብ ድረስ ምን አይሆንም፣ አይጠበቅም። የራሱ የቤት ስራ አድርጎ ተወስዶታል ማለት ነው አስፈጻሚው አካል። ህግ አስፈጻሚው አካል የራሱ ኃላፊነት እንደሆነ ተረድቶ ይከውነዋል ማለት ነው። ስለዚህ ቤተክርስቲያን ከመንግስት ጋር ተገናኝቶ መስራትን ፖለቲካ አድርጋ የፈራች ይመስለኛል። ፖለቲካ አድርጋ የፈራች ይመስለኛል። ፖለቲካ አይደለም። መጥተው ከቅዱስነታቸው ቡራኬ ይወስዳሉ አይደለ? አመራሮቹ፣ ሚኒስትሮቹ፣ ትላልቆቹም አካላት መጥተው ቡራኬ ይወስዳሉ አይደል? እኛ ለምንድን ነው ሄደን በይፋ ቤተክርስቲያን እኔ የግድ ሰላም ስበጠበጥ ብቻ ከመሄድ በፊት ከእናንተ ጋር አንድ የሚያደርገንና ልንሰራ የምንችልባቸው ብዙ ጉዳዮች አሉ። አሁን የህግ ባለሙያዎች ለመስራት እያሰበ ያለው ነው የምነግራችሁ። ይሄ መሆን አለበት። ሁለተኛ ቤተ ክርስቲያን ውስጥ ያለ መዋቅር ኃላፊነቱን ጠንቅቆ ማወቅ መቻል አለበት። ለምሳሌ ያህል ክፍለ ሀገር ላይ ለሚፈጸም ህገወጥ ተግባር ጠቅላይ ቤተ ክህነቱ ድምፅ ካላሰማ የሚባልበት አሰራር አለ ብዬ አላምንም። እኔ ይቅርታ አድርግልኝና ሀገረ ስብከት ምንድን ነው የሚሰራው? ልጆቹ አይደሉ እንዴ? በአጥቢያው ላይ ያሉ ልጆቹ አይደሉ እንዴ እንትን እያሉ ያሉት? ሚናው ያንተ ነው እኮ። ሀገር ተሰጥቶሃል፣ እንድትመራ የሚያደርግ መዋቅር ተዘጋጅቶልሃል። ከዚያ መዋቅር ጋር ካለው የፍትህና የጸጥታ አካል ጋር ለምንድን ነው ስራውን የማይሰራው? ለምንድን ነው ጠቅላይ ቤተ ክህነት ብቻ ሁሉንም በርደን እንዲሸከም ኃላፊነት የምንሰጠው?
አጥቢያዎችና ሀገረ ስብከቶች፣ አህጉረ ስብከቶች ኃላፊነት አለባቸው። እነሱ ኃላፊነታቸውን ባልተወጡ ቁጥር ጠቅላይ ቤተ ክህነቱ ስራ እንዳልሰራ ተደርጎ የሚገመተው ግምት ስህተት ነው። ስለዚህ እኛ brainwash የተደረግንበትን መንገድ መልሰን ማረቅ መቻል አለብን። ስለዚህ አህጉረ ስብከት የራሱ እያንዳንዱ ሀገረ ስብከት የራሱ ሚና አለው፣ ኃላፊነት አለው፣ ተቆጥሮ ተሰፍሮ የተሰጠው። ለምሳሌ ሀገረ ስብከት ላይ አጥቢያ ላይ ምዕመናን ሲታረዱ፣ ሲገደሉ፣ ሲታረዙ እና ደግሞ ቤተክርስቲያንም ስትቃጠል መግለጫ መስጠት ያለበት ጠቅላይ ቤተ ክህነት አይደለም፣ ሀገረ ስብከት ነው። ሀገረ ስብከት ለምንድን ነው በዚህ ልክ እንትን ኃላፊነቱን ሊወጣ ያልቻለው? ሲኖዶስ መንበር ብቻ አይደለም እኮ የእሱ ኃላፊነት፣ ወይም ሲኖዶስ ላይ ተሰብስበን ብቻ ድምፅ የምናሰማበት አይደለም። መንጋህን በአግባቡ ከመጠበቅ አንጻር ኃላፊነትን መወጣትም ግዴታ አለብን። ስለዚህ ይሄ ይሰራ። ስለዚህ በቤተክርስቲያን ደረጃ ነው። ጠቅላይ ቤተ ክህነትም ሆነ እንደ ቋሚ ሲኖዶስም ደግሞ በባለሙያዎች የታገዙ ምክረ ሀሳቦችን እየተከተለ መፍትሄ አፈላላጊ መፍትሄ ሲፈለግ ወዲያውኑ እርምጃና ምን መውሰድ ውሳኔ መወሰን መቻል የሚችል አቅም መፍጠር አለባቸው። አቅም መፍጠር አለባቸው። ስለዚህ አስተዳደር ጉባኤያችን በጠቅላይ ቤተ ክህነት ደረጃ ያለው ውሳኔ ሰጪ አካል ነው፣ አስፈጻሚ አካል ነው። በቤተክርስቲያን መዋቅር ላይ አስፈጻሚ አካል ነው። ይህ አስፈጻሚ አካል በየጊዜው ለሕዝብና ለምዕመናን ሃይማኖት ነው እኮ በዋና መሰረታዊ ነገራችን። ቁሳዊ የሆኑ ግንባታዎቻችን አይደሉም አጀንዳዎቻችን ለኛ መሆን ያለበት። ስለዚህ እንደ ጠቅላይ ቤተ ክህነትም ሆነ እንደ አስተዳደር ጉባኤ ህንፃ ስላሴን መታደግ ላይ ትኩረት ሊሰጥ ይገባል። ህንፃ ስላሴን መታደግ ላይ ትኩረት ሊሰጥ ይገባል። ብዙ ጊዜ የሚያከራክሩን ነገሮች ፈጽሞ ሊያከራክሩን የሚገቡ አይደለም። እኛ ቤት ላይ የምናያቸው ህንፃ ስላሴን ማዳንና መከላከል ላይ ቅድሚያ ትኩረት ተሰጥቶ ሊሰራበት ይገባል ነው። ሌላው በሲኖዶስ ደረጃ እንግዲህ ቤተክርስቲያን የራሷ የሆነ ወጥ የሆነ ቋሚ የሆነ ሰንሰለቱን የጠበቀ መንፈሳዊ አስተዳደር ጉባኤ አላት። ሲኖዶሱ ጠንካራ መሆን አለበት። ላዕላይ መሆኑን ማረጋገጥ አለበት። ልዕልናውን ማስጠበቅ መቻል አለበት። ፓርላማ ማለት ነው እኮ። ፓርላማ ማለት የሀገሪቱ የመጨረሻ ውሳኔ ሰጪ አይደለ? ህግ አውጪ አይደለ? ልክ እንደዚያው በምዕመናን ላይና በካህናት አገልጋዮች ላይ supreme የሆነ power አለው። ማን? ቅዱስ ሲኖዶስ። ህብረትና አንድነታቸውን አስጠብቀው ለህዝብ ተደራሽ ሊሆን የሚችል ግልጽ የሆነ ነገር ሊከወን ይገባል። በዚህም ላይ ለምሳሌ ያለ እስካሁን ድረስ በተወስኖ መተግበር ያልቻለና አፈጻጸሙ መከታተል ያልተቻለ እነዚህ ከሃዲያንና ቤተክርስቲያን ስሟን የሚያጠፉት እንትን የሚሉት ቀሚሷን፣ ካባዋን፣ መስቀሏን ሁሉ ለብሰው ነው አይደለ? በአደባባይ ላይ እንትን የሚሉት። ይሄንን መከታተል የሚችለውና እርምጃ እንዲወሰድ አቅጣጫ መስጠት የሚችለው ቅዱስ ሲኖዶስ። ይሄንን ውሳኔ ተከታትሎ ደግሞ እንዲያስፈጽም መመሪያ መስጠት የሚችልም ቅዱስ ሲኖዶስ። ከዚህ አንጻር ስራ ተሰርቷል ብዬ አላስብም። በጣም ስራዎች ሊሰሩ ይገባል ብዬ ስለማስብ፣ ሌላው ከመንግስት አንጻር መንግስት እቺ ቤተ ክርስቲያን ነገ ካርድ የሚመዝልህም ድምፅ የሚሆንህም 70 ሚሊዮን ህዝብ አለ። የዚህ 70 ሚሊዮን ህዝብ ድምፅን መስማት ተገቢ ነው። ነገ የከፋ ነገር ከመምጣቱ በፊት እንታደግ። ሀገርን መታደግ የሚያስችለው በቤተ ክርስቲያን መሰረት ላይ ተቆሞ ነው። እቺ ቤተ ክርስቲያንን ማዳን ስንችል ነው። ማንም በዘፈቀደ እንደፈለገው እንዲሆን ባናደርግ መከላከል ብቻ ነው። ሌላው ደግሞ ወደ ምዕመናን ስንመጣ ምዕመናን አንደኛ በተቻለ መጠን ለሕግና ለስርዓት ተገዢ መሆናችንን ማሳየት። አንዳንድ የምናያቸው አለ። Of course ምላሽ ባለመሰጠቱ ምክንያት ፍትህን በእጅ ለማግኘት አንዳንዶቹ ዛቻ ምንም ምንም ሊያደርጉ ይችላሉ። አይፈረድባቸውም። ይቅርታ አድርግልኝና ምክንያቱም በሕግ የተጣለበትን ኃላፊነት መንግስት ካልተወጣ በቃ መብቴን ሃይማኖቴ ተገፍቷል ብሎ ህዝቡ ሆ ብሎ ቢነሳ በኋላ ማቆም አይቻልም። ስለዚህ ምዕመናን ቤተክርስቲያንን ድምፅ መስማት፣ ከዚያም በዘለለ ግን ቀርቦ ማወቅ፣ ቤተክርስቲያንን ቀርቦ ማወቅ ከምንም ነገር በላይ ይሄ የእንትን አምልኮ ወይም ደግሞ አማኒ ሳንሆን ቤተክርስቲያንን ቀርበን በሰንበት ትምህርት ቤቶቿ በተለያዩ ማህበራት ቀርበን ቤተክርስቲያንን የምንረዳበትና የምናውቅበት ስንመጣ በብዙ መልኩ መንፈሳዊነታችን ያይልና ራሳችንንም ቤተክርስቲያንም እንጠብቃለንና የቤተክርስቲያንን የአባቶቻችንን ድምፅ በመስማት ሊመጣ ያለውን ነገር መከላከል ተገቢ ነው ብዬ አስባለሁ። በእኔ በኩል ጨርሻለሁ። አመሰግናለሁ።
አመሰግናለሁ መምህር ጌታቸው። እንግዲህ ሰዓታችንም እየገደበን ነው። ብዙ ነገር አስበን ነበረ ጊዮርጊስንም፣ ነገር ግን እንደው መረጃ ሰጥተን እንኳን አደረሳችሁ ብለን የምናልፈው ሰፊ የሕግ ትንታኔ የተሰጠበት እንደዚሁም የሚቀጥልም ይሄ ነገር እንደዚህ ግልጽ እየሆነ የሚቀጥል ነገር ነው የሚሆነውና እንደ ማሳሰቢያ ነው። ፕሮግራማችን በዚህ ቢጠናቀቅ ጥሩ ነው ለማለት ነው። ሌላው አንድ ደቂቃ ከተፈቀደልኝ እኔም መልእክት ማስተላለፍ ፈልጋለሁኝ። አንዱና የመጀመሪያው መልእክቴ ምእመናን ትዕግስታቸው እንዲበዛ፣ ሆደ ሰፊ ነገር አሳላፊ ሆነው በትዕግስት እንደ አይነት ቁጣን የሚቀሰቅስ ደምን የሚያፈላ ድርጊት በሚፈጸምበት ሁሉ ጊዜ ሁሉ ቁጣቸው ወይም ትዕግስታቸው እንዳያልቅ ወጣቱንም አጠቃላይ የእምነት ተከታዮችን ትዕግስትን ገንዘብ እንዲያደርጉ ነው መልእክት ማስተላለፍ የምፈልገው። ሌላው እነዚህ ቪዲዮ የሚሸጡ ቅድምም ተገልጸዋል። እነሱ አብዛኛዎቹ ኦርቶዶክሳውያን ናቸው። ነገር ግን ጥቅም እየአደላባቸው ወይም ወደ ጥቅም እየሄዱ ይመስለኛል። ነገሮችን በበጎ ጎኑ ሳይሆን በአሉታዊ ጎኑ ነው የሚገልጹት። ምዕመናን የሚያነሳሳ ሰላም ሰላም የማይሸት ነገር ነውና እነሱም እንደው ቢያስቡበት ይሄ ምድራዊ በዚህ በ share፣ follow፣ subscribe በሚባሉ ነገር ጥቅም ይመጣል ሲባል እንሰማለን እና ይህን ደግሞ እንደ መኖሪያም ያደረጉ ወገኖች ሊኖሩ ስለሚችሉ ከእንዲህ አይነቱ ይህ እንዲህ አይነቱ ጥቅም ጥቅም አይደለም። ለምሳሌ ወንድሞቻችን እነ አያሌው ቢታኒ የራሳቸው ኑሮ አላቸው። በአሁኑ ሰዓት በችሎትም በማማከርም ራሳቸውን ሕይወታቸውን የሚመሩበትን ፕሮግራም ትተው ቤተክርስቲያን ትበልጥብኛለች ብለው ነው እኛ ጋር ሆነው መፍትሄ እያፈላለጉ ያሉት። ሌሎቹም ወንድሞች እንደዚሁ ማለት ነው። ምድራዊ ጥቅም አያገኙም ከቅድስት ቤተክርስቲያን፣ እንዲያውም የራሳቸውን ገንዘብ ለቤተክርስቲያን ከሚለግሱ በስተቀር ለሰማያዊ በረከት ብለው ነው የሚታገሉትና ከነሱም ትምህርት ወስደው እነዚህ በቪዲዮ ሽያጭ ላይ የተዳደሩ አንዳንዶቹ ምንም አይነት እውቀቱ የሌላቸው በጣም በጣም ሳይማሩ መተርጎም ሳይታመሙ መታገም ይባላል። ያልተማሩ ሰዎች ትንታኔ ውስጥ ገብተው ሀሳብ ሲሰጡ መፍትሄ ሲሰጡ ይታያሉና እነዚያም ጥፋተኞቹም ስላልገባቸው ነው፣ ስለማያውቁት ነው። ኦ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው እንደተባለው አብዛኛው የሚያደርገውን የሚያውቅ አይደለም። በዚህ ዘመን ባመጣው በቴሌቪዥን መስኮት ወይም በሞባይል መስኮት ብቅ ማለቱ እንደ ቁም ነገር እየመሰላቸው ችግር ፈጣሪዎች አሉና እነሱም ቢጠነቀቁ የሚል ሀሳብ ነው ያለኝ። ሌላው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የጉዳዩ የመጨረሻ የበላይ ሉዓላዊ መስሪያ ቤት ነው። አሁንም እነዚህን ነገሮች ያው በጠቅላይ ቤተ ክህነት ደረጃ ሳይውል ሳያድር መግለጫ ተሰጥቷል። ነገር ግን ይሄ ደግሞ አጀንዳ ሆኖ በቋሚ ሲኖዶስ የሚሆን በምልዓተ ጉባኤ ትኩረት እንደሚሰጥበት ነው እኔ ተስፋ የማደርገው። አቶ አያሌው በመካከላችን ተገኝተው ይህን የመሰለ ምክር ስለሰጡን ምስጋና አቀርባለሁኝ። ወደፊትም ደግሞ እንዳይለዩንም አደራ ለማለት እፈልጋለሁ።
አመሰግናለሁ መጋቢ ምስጢር። እንግዲህ ብዙ ርዕሰ ጉዳዮች ነው ያነሳ ነው። አንዳንድ ያለፍናቸውም አሉ። ለዛሬ በእቅድ ይዘን እንወያይባቸዋለን ብለን ከሰዓት አንጻር ያላየናቸው አሉ። ወደፊት በተለይ ከዚህ ከማህበራዊ ድረገጽ ከብሮድካስት አንጻር እንግዲህ አሁን ዛሬ ማህበራዊ ሚዲያ ላይ ትምህርት የሚሰጡት የሚጨቃጨቁ ቤተ ክርስቲያኒቷን የወከሉ ሊቃውንት አይደለም፣ የኔ ቢጤ የሆኑ ምንም ትምህርት የሌላቸው ናቸው። ከተለያዩ የሃይማኖት ተቋማት ጋር ክርክሮች፣ ጭቅጭቆች በሙሉ አሉ። እነዚህን ከብሮድካስት አዋጅ አንጻርም ወደፊት ምን መምሰል አለበት፣ የቤተ ክርስቲያኒቷን ዋነኛውን ትምህርት ማስተላለፍ ያለበት ማን ነው የሚል ከአቶ አያሌውና ከሌሎች የሕግ ባለሙያዎች ጋር በስፋት የምንሄድበት ነው የሚሆነው። ለዛሬው ካለን ሰዓት አንጻር ከዚህ በላይ መሄድ አንችልም። አቶ አያሌው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕግ ባለሙያዎች አብይ ኮሚቴ ሰብሳቢ፣ ዝግጅት ክፍላችን ድረስ ተገኝተው በዚህ በወቅታዊ ጉዳይ ላይ ሙያዊ አስተያየት እንዲሁም እንደ ቤተ ክርስቲያን ልጅነቱ የተመለከቱትን አጋርተውናል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መጋቢ ምስጢር ሳህሉ አድማሱም ያው በየሳምንቱ የተለመደው ወቅታዊ ጉዳያችን ይህንን ይመስላል። ከዚህ በላይ መሄድ ስላልቻልን በዚሁ እናጠናቅቃለን። ክቡራን ተመልካቾቻችን፣ የዛሬው የወቅታዊ ጉዳይ መርሃ ግብራችን የተከታተላችሁትን ይመስል ነበር። በተለይ ከዚህ ከጥምቀት በዓል ጋር ተያይዞ አንዳንድ ኃላፊነት የማይሰማቸው ሰዎች፣ ቡድኖችም ወይም የተለያየ ዓላማ ያነገቡ ሰሞኑን አሰራጭተውት በተመለከተው ጉዳይ ላይ ከቤተ ክርስቲያን አስተምህሮ አንጻር፣ ከሕግ አንጻር የተመለከትነው ውይይት ነበረ። ይህ እንግዲህ ወደፊትም እንደየሁኔታው ከሕግ ባለሙያዎች ጋር ጠቅላይ ቤተ ክህነትም ቅዱስ ሲኖዶስም አቅጣጫ ከሰጠበት በኋላ የምንመለስበት የምናይበት ይሆናል። የዛሬው መርሃ ግብራችን በዚሁ እናጠናቅቃለን። ስናስተናግዳችሁ ወይም መርሃ ግብሩን ስመራ የነበርኩት ጌታቸው በቀለ ከመጋቢ ምስጢር ሳህሉ አድማሱና ከእንግዳችን አቶ አያሌው ቢታኒ ጋር በመሆን ነው መርሃ ግብራችን ያቀረብነው። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላሙ ነው።